በመሀል ብቻ ሰብሬ የምገባበትን time እፈልጋለሁኝ። ከዛ በኋላ ይከፍትና ይመጣል። በስነ ስርዓት note አውጥቶ ምናምን ነው። Presentation ስትሰጡ note እየያዘ የወሰደ ሰው አለ እስካሁን ድረስ ካጋጠማችሁ? አላ። በጣም amazing የሆኑ ሰዎች ናቸው እነዚህ። በስነ ስርዓት ስሙን እየጻፈ ስለ ድርጅቱ ስለምናምን በስነ ስርዓት ነው ሲወስድ የነበረው። እና ከዛ እኔ automatically ምን አደረግኩኝ? Contact list መጻፍ ያለች አይደለ? እሷን አውጥቼ አዘጋጀኋትኝ። ማለት ሳየው እሱን ያውቀዋል፣ everything ኡን ያውቀዋል፣ እድሜውንም ኖሮበታል። Normally የምፈልገው የእሱን contact ኦች ነው። Purpose አላማዬም እሱ ነበር እና ማለት ነው። በጣም ነው ደስተኛ የሆነው። ለየት ያለ አመለካከት ያለው ሰው ነው። ፊልም ዳይሬክተሮች አብዛኞቹ crazy ናቸው። እኛ እንደምናየው አይን አይደለም የሚያዩት። እና ውጪ የመጣው ሳይ የነበረው ሌላ ዓለም ነው አለ። እዚህ መጥቼ ሳይ ደግሞ ሌላ ዓለም ያየሁታል። እና ይህን GBG ምናምን ቪዲዮን በደንብ አሳየሁት። በጣም impress ሆኖ ቁጭ ብለን አወራን። በጣም appreciate አደረገኝ። ሲመጣም ደግሞ ይሄልኝ ስራዬን ነው ያልኩት። በጣም ወደዋለሁ፣ ያከብረኛል፣ አከብረዋለሁ። አየልኝ፣ በጣም ደስተኛ ሆነ። Contact list ኡን ሰጠሁት፣ ሄዷል። ሰኞ ማክሰኞ ዕለት ሄጄ እቀበለዋለሁ ከቤቱ። ማክሰኞ ዕለት ፊልም ዳይሬክተር አለም ፀሐይ በቀለ ኃይሌ amazing የሆነች ሴትዮ ናት። እጅግ በጣም ካሁኑ ካስን እየተማጸንኩት ነው። ማክሰኞ ዕለት ትመጣለች ከ6 ሰዓት ባለው እስከ 6 ሰዓት ምናምን ስለምትመጣ በህዝብ ፊት ነው እየጠየቅኩ ያለሁት። እንደዚህ እንዲያዩልን የምንጠራቸው ሰዎች ክብርን ይፈልጋሉ። እኛ አናንስም ለእነሱ፣ ግን እሱ ውስጥ የሆነ ብቃት አለ። ምንም ላልተናነስ እችላለሁ፣ ግን የሆነ grace አለው እሱ ሲሰጣቸው ለእነዚህ ሰዎች። So ቤቷ ሄደን እስከ ማታ 2 ሰዓት ድረስ ነው እናንተ ግቢ ጋር ወደ ጎሮ ጋር ያለው ማለት ነው። እዛ ሄደን ሰፈሬ ጋርመንት ነው፣ ቁጭ አድርጌ ያስረዳኋትኝ። ሙሉ አጀንዳችን የነበረው ስለ GBG ነው። Impress ሆናለች፣ ኖራበታለች፣ ስለ እውነት ማለት ነው። በ traditional way ኖራበታለች እሷም ማለት ነው። እና አሁን ምን አድርጊ ነው የምትለኛለች finally ማለት ነው። ማለት አሁን እነ ብርቱካን በፈቃዱን እነ እከን ምናምን ሰብስቤ እነዚህ ልጆች የሆነ ነገር አድርጉ እንድላቸው ነው የምትፈልገው ትለኛለች። ያ ነገር ለእኔ ምን እንደሆነ አላወቀችም እሷ ማለት ነው። ለእሷ easy ነገር ነው በጣም። እና target አድርገን የምንሄድባቸው ሰዎች ከበስተጀርባቸው ያለውን ሀብት ማየት አለብን። ትዕግስተኛ መሆን አለብን። ታሪካቸውን ሊያወሩብን ይችላሉ፣ ብዙ ነገር ሊያወሩብን ይችላሉ። ግን አሁን ነው በጣም ነው የጠቀመኝ የ Eight Steps of Invitation። Next time ላይ ደግሞ አንድ አጎቴ ያለ የኢጋድ አባል ሀገራት ዋና ዳይሬክተር ነው፣ አቶ አእምሮ ይባላል። እሳቸውን ጋብዛቸዋለሁ። ማንንም አልፈራም። ስለ እውነት ነው የምላችሁ፣ ይኸውልኝ ነው የምላቸው። ሌላ ምንም ነገር አላደርግም። ይመጣሉ፣ ከነ ክብራቸው ከነ ግርማ ሞገሳቸው ይመጣሉ። አስረክቧት ይወጣሉ፣ ኮታቸውን ማለት ነው፣ ያችን grace ኧን ማለት ነው። እና እየተጠቀምኩበት ነው። Busy ነት feeling እየተሰማኝ ነው ያለው። ስተገብሩት ነው more ደግሞ value የሚኖረው። እያንዳንዱን ነገር እንደ ትምህርት ዝም ብለን ተምረን ነው የምንሄድ ከሆነ ምንም ለውጥ አናመጣም። ስለ እውነት ነው የምላችሁ። ብለወጥ ኖሮ እኔ እለወጥ ነበረ። የዛሬ 10 ዓመት ነው የማውቃቸው እነዚህ training ኦች፣ ግን አልተገበርኳቸውም። አንድ የገባኝ ነገር ቢኖር system የሚባል ነገር ከድሮ የወሰድኩት system duplicate ካላደረግኩኝ ትልልቅ ደረጃዎች እንደማልደርስ አውቀዋለሁ። ግን እነዛን system ኦች ደግሞ build በማድረግ እንደዚህ ከእናንተ ጋር እንደዚህ training ኦች እየወሰድኩኝ ያለሁት እና ይህንን ነገር አግኝቼ already ስራ ውስጥ ገብቻለሁኝ። የዛሬ ዓመት ከትንሿ እህቴ ጋር ፕላን ያደረግናቸው ነገሮች አሉ። ያለፈው ክረምት የመጨረሻ ክረምታችን ነው ብለን አሳልፈነዋል። ዝናብ አይዘንብብንም፣ ቢዘንብብንም ለ enjoyment ነው። ጭቃም አይነካንም፣ ቢነካንም ደግሞ just ለማቡካት ብለን ነው የምንቦካው። ከዛ በፊት ግን ቤት በጣም አስቸግሮናል በጣም እና ቤት ብለን አስቀምጠናል ማለት ነው። 2013 መጨረሻ ላይ አስመራ መሄድ የሚፈልግ ካለ ደግሞ የዛሬ ዓመት ፕላን አድርገናል። አስመራ ምጽዋ ማየት የምትፈልጉ ካላችሁ በ team ም መሄድ እንችላለን። ተወልደን ያደግንበት ነው። ትንንሽ ነገሮች ሲመጡ ትንንሽ በሮች ይከፈታሉ። ትልልቅ ነገሮች ሲመጡ ደግሞ ትልልቅ በሮች ይከፈታሉ እና ትንሽ ሳንቲም ካለችን እዚህ ያለውን ነገር ማስተካከል እንችላለን። ከፍ ሲል ደግሞ የአያት የቅድመ አያቶቻችን ቤት የተዘጋ ቤት አለ፣ እሱን መክፈት እናስባለን። የወደቀ ቤት አለ እንደዚህ ያለ፣ እሱን ማቀናት እንፈልጋለን። ውጭ ያሉት ወንድም እህቶቻችን ማድረግ ስላልቻሉ ማለት ነው። እና ይህ ዓመት የኛ ዓመት ነው ብዬ አስባለሁ።
Thank you፣ በጣም እናመሰግናለን። አመቱ የተንጋደለ የሚቀናበት አመት ነው ማለት ነው።
በጣም committed፣ ቁርጠኛ፣ የእውነት ለዓላማ የምትሰራ ጎበዝ የአልፋ አብዮት ናት። ከአልፋ በፊት የነበራትን፣ ስልጠናውን ከመውሰዷ ቀጥሎ ያላትን share ታደርገናለች። System training ኡንም በመውሰዷ ምን እንዳገኘች ከበዛ።
ስሜ ነግሯችኋል። ራሄል ዳዊት እባላለሁ። የአፈወርቅ ታናሽ እህት ነኝ። ከአልፋ training ኦች በፊት የነበረኝ ነገር እንዴት ነው? ከ1 አመት ከ8 ወር በፊት ወልጄ ነበር እና አንዳንድ ስራዎችን በግሌ ሞክር ነበር። Tour and travel ከፍቻለሁ፣ ሬስቶራንት ከፍቻለሁ፣ የተለያዩ ነገሮችን እሞክር ነበር በግሌ፣ ግን fail አድርጎብኛል፣ experience ስላልነበረኝ እዛ ነገር ላይ ማለት ነው። እና ቤት ውስጥ በነበርኩበት ጊዜ ልጅ ማሳደግ ምን ያህል ከባድ እንደሆነ ስትወልዱ ታውቁታላችሁ ያልወለዳችሁ እና
የወለዳችሁ ግን ታውቁታላችሁ።
ቤት ውስጥ ረጅም ጊዜ ማሳለፍ የሚባል ነገር አለ። በጣም ደስ አይልም፣ ይደብራል። ብዙ ጭንቀቶች ወደ እናንተ ይመጣሉ። ከሁሉም ግን በጣም ብዙ በሽታዎች ወደ እኔ መጥተው ነበር። በጣም እታመም ነበር። ጠዋት ተነስቼ ይደክመኛል። የመጀመሪያ በድካም ነው ሰዓቴን ወይም ቀኔን የምጀምረው፣ ደክሞኝ ነው። ከዛ ድብርት አለ፣ ከዛ ማኩረፍ አለ። ቅድም እህቴ በጣም ተናዳጅ፣ እኔ በጣም ታጋሽ ነኝ በባህሪዬ። ነገር ግን እየተቀየርኩኝ ነበር። ቤት ውስጥ የማሳልፈው ነገር ደስ ስለማይለኝ ወይም ቦታዬ እንዳልሆነ ስለማቅ በጣም እናደዳለሁ፣ እነጫነጫለሁ። ለዚህ ምስክርም አለኝ እና ባለቤቴም ቤተሰቦቼም ጸባይሽ ተቀየረ እስኪሉኝ ድረስ ማለት ነው። በጣም እናደዳለሁ፣ አኮርፋለሁ። ትንሽ ነው የሚበቃኝ ማለት ነው። እና እዚህ ሁኔታ ውስጥ እያለሁ ግን እፈልግ ነበር የሆነ ከቤት ወጥቼ መስራት የምችለውን ነገር እየፈለግኩኝ search እያደረኩ ነበር። በአጋጣሚ አንድ ጓደኛዬን አገኘሁ፣ ሀብትሽ ይባላል። ፌስቡክ ላይ እያወራሁት ሁሌ ነበር መጨቀጭቀው። ዲቪ ማለት የቅን ቡድንን ከዚህ በፊት አውቀው ነበረ እና ልክ እዚህ መጥተው መስራት እንደጀመሩ ልክ ስሰማ መጨቅጨቅ ጀመርኩኝ ማለት ነው። ቢሮአችሁ የት ነው ምናምን፣ ቆይ አንዴ ቆይ አንዴ ይለኛል። እኔ ነኝ ራሴ ጨቅጭቄ ወደዚህ የመጣሁት ማለት ነው። መጣሁ፣ presentation ሰማሁ። የሰማው ቀን በጣም ነው ደስ ያለኝ። ምክንያቱም training ኦቹን ልክ እንደሱ እኔም አውቃቸዋለሁ፣ አብዛኛዎቹን ተጠቅሜበታለሁ በህይወቴ። ነገር ግን motivation እንደምታውቁት on off ይሆናል እኛ ላይ እና training ኦቹን በማገኝበት ጊዜ ያኔ motivate ሆኜ ብዙ ነገሮችን አደርግ ነበር። ከዛ ግን ከነዛ ስወጣ አሁን ያልኳችሁ ስሜት ውስጥ ነበርኩኝ ማለት ነው እና በጣም ደስ አለኝ። ተመዘገብኩኝ። በአንድ ሳምንት ውስጥ family ዎቼን በሙሉ አስመዘገብኩኝ ማለት ነው። ወንድሜን፣ ባለቤቴን፣ ጓደኞቼን ሁሉንም አስመዝግቤ መስራት ጀመርኩኝ ማለት ነው። መሀል ላይ ያው ኮሮና መጣ፣ ቤት እንደገና መሆን ጀመርኩኝ። በ training ኦቹ በጣም ብዙ ነገር ቀይሬያለሁ ከምላችሁ በላይ ማለት ነው። የመጀመሪያ በባህሪ ወደ ድሮ ማንነቴ ተመልሻለሁኝ። Training ኦቹ ላይ ደግሞ ራዕዬ እስከዛሬ ድረስ አላገኘሁኝም ነበር፣ አልገባኝም። Dream እና vision የሚለው ነገር ፍጹም አልገባኝም ነበር ድሮ ማለት ነው። አሁን ግን በደንብ ገብቶኝ ራዕዬን ያገኘው ቀን class ውስጥ ከፊት ነው የምቀመጠው። ያው ብዙ ሰው አላየኝም እንጂ አልቅሻለሁ። ምናልባት ካስሽ ነበር ያንን ሲሰጠን የነበረው ወደ ውስጥ መመልከት የሚለው ወይም ስሞት ሰዎች የሚሉኝን ነገር ልክ ስጽፍ በጣም ማለት በጣም በጣም ያኔ ያገኘሁትና በጣም አልቅሻለሁኝ ለራሴ ማለት ነው። ምክንያቱም የተፈጠረበትን ዓላማ ሰው ሲያውቅ በጣም ከዚህ በላይ ምንም የሚያስደስት ነገር የለም በህይወት ማለት ነው። እና እሱን ሳገኝ በጣም ደስ ብሎኛል። ህልሞች ነበሩኝ፣ ግን ግልጽ አልነበሩም፣ ተግባር አልነበራቸውም። እነሱን ነገሮች በዛ መሰረት እስከ 15 ዓመት ድረስ ግልጽ የሆነ ፕላን ማውጣት ችያለሁ። ይሄ ደግሞ በጣም ደስ የሚል ነገር ነው። እለት እለት የምተገብረውን ነገር አውቄያለሁኝ። ቤት ውስጥም ልጅ እንዴት ማሳደግ እንዳለብኝ፣ ቤተሰቦቼ ላይ እንዴት ነው ፍቅሬን መግለጽ ያለብኝ የሚለውን በሰባቱም የህይወት ዘርፎች ላይ በጣም ብዙ ለውጦችን ማምጣት ችያለሁ። በዚህ በ21 ቀኑ ደግሞ normally እድሉ ለእኔ አልነበረም። የፈለኩት ከአራት ልጆቼ ጋር ነው ይሄንን training አሁን እየወሰድኩ ያለሁት። ባለቤቴ እንዲወስድ ነበር የፈለኩት። እኔ እንደነገርኳችሁ training ኦቹን በተወሰነ መልኩ አውቃለሁኝ እና እሱ እንዲያውቅ ስለፈለኩ እድሉን ለእሱ ሰጠነው። ማታ ተስማምተን እሺ ብሎ ጨርሶ ልክ 11 ሰዓት ስቀሰቅሰው አልሄድም አልሄድም አለ ማለት ነው። ካልሄድክ አንተ ነህ ልጅ የምትጠብቀው፣ እኔ 21 ቀን እማራለሁ ብዬ ተነስቼ ጀመርኩኝ ማለት ነው። ከዛ ልክ የመጀመሪያው ቀን ስወጣ ወደ 20:30 missed call ያገኘሁት የእሱን ማለት ነው። ቶሎ ነይ ወደ ስራ ለመሄድ። እኔ የፈለግኩት እስከ 2 ሰዓት ድረስ ተምሮ ከዛ ወደ ስራ እንዲገባ ነበረ። ከዚህ ጋርመንት እስክመለስ ድረስ 3 ሰዓት፣ 3:30፣ 4 ሰዓት ይሆናል። ከዛ በኋላ ነው የሚወጣው ማለት ነው። ስለዚህ ከኔ ይልቅ ለባለቤቴ 21 ቀን challenge ሆኖበት ነበረ። ልጁን የት ላድርገው ሲለኝ የፈለገ፣ ምክንያቱም ይችኛዋን የጠዋቷን challenge ላለመወጣት ብሎ ይሄኛውን መርጧል። ስለዚህ መማር ስለነበረበት 21 ቀን ያለማቋረጥ እስኪያልቅ መቼ ነው የምጨርሱት የሚለው እሱ ነው የሚጨነቀው ማለት ነው። ስለዚህ ይቺን challenge መወጣት አቅቷቸው፣ ይቺ ጠዋት መነሳት፣ በየቀኑ መነሳት የምትለዋን ማሸነፍ አቅቷቸው ሌላ ዓለም ውስጥ ያሉ ብዙ ሰዎች አሉ። እና በዚህ 21 ቀን ውስጥ በጠዋት ነው ከወንድሜ ጋር የምንነሳው። የጠዋት ሁልጊዜም እኔና እሱ እንነሳለን። ቢቀጥል ኖሮ እርግጠኛ ነኝ እዚህ 11 ሰዓት ነበር finally የምንገኘው ማለት ነው። የመጀመሪያ ቀን 1 ሰዓት ተገኘን፣ ከዛ ሩብ ጉዳይ፣ ከዛ 20 ጉዳይ ምናምን እያለ finally 12:30 ላይ ደረስንበት ጊዜ ነበረ። በየቀኑ መሻሻሎች ነበሩ ማለት ነው ጠዋት መነሳት ላይ። በተረፈ ልክ 21 ቀኑ ሲያልቅ ዛሬ እስቲ ልተኛ ብዬ ስተኝቼ 1 ሰዓት ከምናምን ተነሳሁ። ልነግራችሁ አልችልም። Energy በሙሉ ነው የጠፋው። እና እንትን እንዳትሉት ማለት ነው፣ እንዳታደርጉት። ጠዋት መነሳት የለመደ ሰው በዛው ነው መቀጠል ያለበት። Energy ያችሁ በጣም ነው የሚወርደው ማለት ነው። እና okay ይቺ ነገር አታስፈልግም ብዬ ጠዋት ጠዋት መነሳቴን ቀጥያለሁ። ጠዋት ጠዋት ንግሽ 50 50 እንትን ያጽፈናል፣ እሷንም ቀጥሉባት። ስራችን ላይ ደግሞ ከ prospecting ጀምሮ invitation ስለመስጠት፣ ሰዎችን አምጥተን እስከ ማቆየት እንዴት ነው የምናቆየው የሚለውንም ነገር everything አሁን አውቄያለሁኝ እና upline ኤን መጥራት አልችልም። አሁን ተምሬ ብቁ ሆኛለሁ። ራሴ ወደ ልጆቼ ማውረድ ነው የምፈልገው ይሄንን ነገር። እና በዚህ ሰዓት ሙሉ ትጥቄ ጨርሻለሁኝ ማለት ነው። ጥሩ ጊዜ ነበረን። በጣም አመሰግናለሁ እያንዳንዳችሁ trainer ኦች በሙሉ፣ በሁላችሁም ስም። ያላችሁን experience ከኛ የተሻለ ሰው ይኖራል ብዬ አላስብም። ምክንያቱም ሁሉም ሰው የየራሱን እውቀት ለእኛ ሰጥቶናል። ከማንም የተሻለ experience ይኖረናል ብዬ አስባለሁኝ። ከሁሉም በላይ የምመክረው ዋናው ስራ ያለው ተግባሩ ላይ ነው። እኔ አሁን ፕላን አውጥቻለሁኝ፣ እስከ 6 ወር smart የሆነ ጭቅጭቅ አድርጌ upline ኤ smart የሆነ ፕላን አውጥቻለሁ እና smart አድርጉት። የምመክረው እሱን ነው። ማለት 50,000 ብር ማግኘት እፈልጋለሁ፣ 30,000፣ 20,000 ብለው ማውራት ቀላል ነው። ግን ወደ ቀን ተግባር ካልቀየርነው፣ ምን ያህል invite አድርጌ ነው ይሄን ማመጣው፣ ምን ያህል prospect ሰርቼ ነው ይሄን ማመጣው የሚለውን ነገር ብትጠነቀቁ ደስ ይለኛል። ምክንያቱም ልክ እዛ ቦታ ላይ መድረሳችን ማለት ቀኑ መድረሱ አይቀርም። ልክ ስንደርስ ግን ያለውን ሆነናል ወይ የሚለው የባሰ ጥያቄ እንዳይሆንብን፣ እንዳይቆጨን። የተወሰኑ ሰዎች ይወጡና impart ሲያደርጉ በጣም ይቆጫል። እኔ አሁን ዳግም ይመስለኛል እኛ class ነበር መጀመሪያ ስንማር እና እኔ በኮሮና ጊዜ ለልጄም ስል በአንዳንድ ሰበቦች ምክንያት ቤት ውስጥ ባለሁበት ሰዓት ነው እሱ ወጥቶ አሁን እዚህ የደረሰው ማለት ነው። እና በጣም በጣም ነበር እንትን ያለኝ እና አሁንም እንዲቆጨኝ አልፈልግም። አብረን እዚህ የምንተያይ ሰዎች አለን እና አንድ ላይ ማደግ እንችላለን ሁላችንም ብዬ አስባለሁኝ። በቀጣይ 6 ወር ውስጥ ፕላን አውጥቻለሁኝ። በ6 ወር ውስጥ 175,000 ብር አካውንቴ ውስጥ ይኖራል። በየወሩ ለምሳሌ ህዳር ላይ አሁን 8500፣ 17,000፣ 25,000 እያለ ይቀጥላል። በየወሩ የማገኘው percent ያው እየጨመረ ነው የሚሄደው። የማመጣቸውም ሰዎች እየበዙ duplicate እያደረገ ስለሚሄድ ማለት ነው። ስለዚህ በዚህ መጠን smart ብናደርገው ፕላናችንን ጥሩ ነው ብዬ አስባለሁኝ። Thank you.
ሁንዳይ ተስፋ ይባላለሁ። በሙያዬ አስተማሪ ነበርኩኝ። በዚህ አጋጣሚ ጓደኛዬን ላመሰግናት እፈልጋለሁ በእናንተ ፊት። እንዴት join አደረግሽ ብትሉኝ፣ ከዚህ በፊት ከጓደኛዬ ጋር አብረን እንሰራ ነበር፣ የስራ ባልደረባዬ ነበረች ማለት ነው። እና እዛ ስንሰራ ብዙም comfort አይሰማንም። እኔም ቦታ እዛ ስላልነበረ ብዙም አልወደውም። እና ሁሌ በቃ እኔና እሷ ተነጥለን ከ staff የምንቀመጥባት ቦታ አለች እና መቀላቀልም አንፈልግም ከሌሎቹ ጋር። ለምን ሌላ ነገር አናወራም። ሁሌ የምናወራው ነገር ምንድን ነው? እንዴት ነው ከዚህ መውጣት የምንችለው? አንድ ገቢዋ እስከዚህም አይደለችም። ብመጣም ደግሞ በጣም ጥሬን ነው የምናመጣው፣ part time የምንሰራለን፣ በጣም ድካም አለው እና እንዴት ነው ይሄንን ነገር ማሻሻል የምንችለው እየተባባልን ነው ብዙ ጊዜ የምናወራው ማለት ነው። እና ሁሌ በቃ ርዕስ የምናነሳው ስለዚህ ነገር ነው፣ ቁጭ ብለን ማለት ነው። እረፍት ሰዓታችን ላይ ከምሳ በኋላ ከእሷ ጋር እናወራ ነበረ። ከዛ ትደዋውል ነበር እሷ ማለት ነው። ይሄ እንደሚጀመር ነግራኛለች እና ከዚህ በፊትም experienced ነበረች እሷ በዚህ በ networking ማለት ነው። እኔ ግን አላውቀውም። ስለዚህ ይሄ መኖሩና አለመኖሩን ምንም የማውቀው concept የለኝም እና ትነግረኝ ነበረ የሚጀመር ስልጠና አለ እያለችኝ እጠይቃታለሁ በየጊዜው ማለት ነው። እንዴት ነው አልተጀመረም? ቆይ እደውልላታለሁ ለሪች ትለኛለች እና ሪችን በዛ አጋጣሚ በስልክ ነው ያወቅኳት በአካል ሳላገኛት ማለት ነው። ከዛ እየደወለች እያረጋገጠች ከዛ ተጀመረ ስትለኝ ወዲያውኑ መጣሁኝ፣ አሳየችኝ። ምንም ከ introduction በኋላ ምንም ሀሳብ አልነበረኝም። ተመዘገብኩኝ፣ ስልጠናውን ጀመርኩኝ ማለት ነው። ከስልጠናው ያገኘሁት ነገር ካለ በፊት የሆነ ቦታ ላይ መድረስ እንዳለብኝ እንትን አለኝ፣ እፈልጋለሁ፣ ይሆናለሁ እላለሁ። ግን ምንድነው እንዴት መድረስ አለብኝ የምለውን ነገር ምንም የማውቀው ነገር የለኝም። ግን ብቻ ተስፋ አለኝ፣ ተስፋ አልቆርጥም፣ ይደርሳል።